በጣም የተለየ ነገር፣ ከዚህ በፊት ካቀረብነው መንገድ በጣም የተለየ ነገር ይኖረናል። በጣም ብዙ ሰዎች ማለት ነው፣ ከተመልካቾች በ percent አይባልም 75 80% የሚሆኑት በሙሉ ቤት ገዝተዋል። Pressurized፣ በአየር የሚሰራ፣ compress ተደርጎ በራሱ ግፊት ያለው የአደጋ ጊዜ መውጫ፣ በውስጥ በ tin የተለበጠ ወይም በ tin የተሸፈነ፣ ከየትኛውም አደጋ የሚከላከልልን። ጥሩ ሰራተኛ እንዳለ መጥፎ ሰራተኛ አለ። ለዛ አስተማማኝ ሲባል ይሄኛውን ቆልፈን ይህን free አድርገን 3 ቀን 4 ቀን መቆየት እንችላለን ማለት ነው።
በጣም በጣም የሚገርም፣ ኢትዮጵያ ውስጥ እንደዚህ አይነት ዲዛይን አይቼ አላውቅም እና ለየት ያለ ዲዛይን፣ ለአኗኗር ምቹ፣ በጣም የሚመች፣ ሰው መጀመሪያ ቤቱ ምቾቱ ነው አይደለ?
In millions ነው የሚወጣበት። In millions የሚወጣበት ንብረት ያን in millions የሚለውን cash ለማግኘት በተለይ ውጭ ያሉ ዲያስፖራዎቻችን፣ እህቶቻችን፣ ወንድሞቻችን ሌት ተቀን ጥረው ግረው ነው የሚያመጡት።
እንዳያመልጣችሁ ስንል የነበረ እድል ነው። ከፍተኛ discount አለ በእኛ በኩል ለምትመጡ ሰዎች። የዚህ እድል ተጠቃሚ ሳትሆኑ ጊዜው ሊያልፍ ነበረ። ሰላም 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 ሰላም፣ ውድ የዱካ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ለየት ያለ ፕሮግራም ተጀመረ። ዛሬ እንግዲህ ለየት ያለ ነገር ይዘን መጥተናል። ለየት ያለ ቦታ እንገኛለን። እዚህ ቦታ እንግዲህ በተደጋጋሚ ስንመላለስ ነበር። እኛም የዲኤምሲ ቤተሰቦች ሆነናል። እንግዲህ ዲኤምሲ በጣም ከኛ ጋር በሚሰራቸው ስራዎች ይታወቃል። እንግዲህ ዲኤምሲ ዛሬ የተገኘሁበት ምክንያት ምንድን ነው ብላችሁ ከጠየቃችሁኝ፣ እንግዲህ ባለፈው ወዳጆቻችን ከተለያየ ሀገር መጥተው እዚህ ቤት surprise መደረጌ ይታወሳል። በወንድሜ በኩል እንግዲህ ዲኤምሲ እኔ ቤት ሳገኝ የመጀመሪያ አይደለም፣ በጣም ደስ የሚል አጋጣሚ ነበረ የተከሰተው እና ስለዚህ ዛሬ እዚህ የተገኘሁበት ምክንያት ምንድን ነው? ልንመሰጋገን ነው። እናንተንም ማመስገን እፈልጋለሁ። እንዲሁም ደግሞ ዲኤምሲ ከዱካሾ ጋር በሰጠው እድል፣ ለዱካሾ ተመልካቾች በሰጠው እድል እጅግ በጣም ብዙ ተመልካቾቻችን ከዲኤምሲ የቤት ባለቤት ሆነዋል። ስለሱም እናወራለን። እንዲሁም ደግሞ ለየት ያለ surprise ም አለን ዛሬ ለተመልካቾቻችን surprise የምናደርገው፣ ለተመልካቾቻችን የምንነግረው surprise አለ። ዲኤምሲን በሚመለከት እያንዳንዳችሁን የሚመለከት እድል ይመጣል ማለት ነው ዛሬ ለተመልካቾቻችን። ስለዚህ እንግዲህ ከእናንተ ጋር ቆይታ የምናደርግ ይሆናል። ባለፈው እንግዲህ እንደምታስታውሱት እዚህ ዲኤምሲ እጅግ በጣም ልብ ቀጥ የሚያደርግና የሚያስደስት ጉዳይ ተከስቶ ነበረ። እስቲ እሱን ደግሞ ቀንጨብ አድርገን ቪዲዮን አይተን እንመለስ። ስንመለስ ግን እስቲ እዚህ የሚኖረን ቆይታ ምን ይመስላል የሚለውን የምናሳያችሁ ይሆናል። በድጋሚ ሰላም፣ ደስታና ፍቅር ለእናንተ ይሁን እያለን ፕሮግራማችን ተጀመረ።
ዞላ።
እንዴት ነህ? አለ።
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ናችሁ? ሰላም ነው።
አለ። እንኳን ደህና መጣህ።
እንኳን ደህና ሰላም ነው።
በድጋሚ።
እንዴት ነህ?
እግዚአብሔር ይመስገን።
አለ። እሺ፣ thank you።
Audio Jungle.
እሺ እንግዲህ በድጋሚ ስለተገናኘን በጣም ደስ ብሎኛል። የዛሬው እንግዲህ ጥሪው ከእናንተ ነው እና የመጣው ለምንድን ነው የተፈለግነው የሚለው በጣም አሳሳ እንትን ሲለኝ ነበር እና ምንድን ነው ዛሬ ያገናኘን የሚለውን እስቲ አጠር አድርገህ ለተመልካችም ለእኔም ግልጽ ታደርግልኛል።
እንግዲህ ዘሌ ዛሬ ወይም የዱካሾ family ዎች ዘላለምን ዛሬ ስለ ሶስት ነገሮች ጥሪ አድርገንለታል። እኔን ወክሎ በዲኤምሲ ሪል ስቴት ስም እነኛ ሶስት አላማዎች ወይም ደግሞ ሶስት ነገሮች ጥሪ የተደረገበት ምክንያት ምንድን ነው? ያው እንግዲህ እናንተም በተለይ ከኛ ጋር ነው ቀጥታ contact ስታደርጉ የነበራችሁ family ዎች በሙሉ እስከ መጨረሻው ድረስ ታዩታላችሁ። አገናኙ ስትሉ ነበራችሁ። ዛሬ እንግዲህ እናንተን ወክሎ ምናምን በዚህ ሚዲያ ላይ ያው የሚናገረው ይናገራል። የእናንተንም ድምጽ እንትን ብዬ ወደ እነሱ ቃላት የሚነግራችሁ ነገር ይኖራል። እኛም ደግሞ በራሳችን ዲኤምሲ ሪል ስቴት በባለፈው ያቀረብነውን አይታችሁታል። ያንን ባቀረብነው መሰረት ያው ብዙዎች እንግዲህ ምን ያክል ታማኝ፣ ምን ያክል family እንዳለ፣ ምን ያክል እንደምትወዱ ዲኤምሲ ሪል ስቴትን በዘላለም ስም ምስጋና ልናቀርብላችሁ ያው እስከ መጨረሻው ድረስ ትቆያላችሁ።
ጥያቄያችሁንም እንግዲህ የምንመልስላችሁ ይሆናል ማለት ነው። ዘሌ፣ ለእነዚህ ነገሮች ነው የጠራን።
በጣም አሪፍ ጊዜ።
እንኳን ደህና መጣ። በድጋሚ ስላገኘሁ ደስ ብሎኛል።
እኛም በጣም ደስ ብሎናል። ዲኤምሲ ያው ቤተሰብ ሆነናል ከዲኤምሲ ጋር፣ እኛ የዲኤምሲ ቤተሰቦች ነን። እዚህ መምጣት ለእኛ ደስ የሚል ስሜት አለው። ተመልካቾችም እንዲሁም ደግሞ በእኛ በኩል ወደ እናንተ የመጡትም customer ኦች ዲኤምሲን እናንተን ሲያመሰግኑ እኛም እንሰማለን እና ዛሬ የምንመሰጋገንበት ፕሮግራም ይሆናል። ቅድም እንዳልኳችሁም ዛሬ እንግዲህ ለዱካ ሾው ተመልካቾች፣ ቤት የመግዛት ሀሳብ ላላቸው እንዲሁም ደግሞ እስካሁን ላልወሰኑትም ጭምር ዲኤምሲ የተለየ surprise ይኖረዋል ለእናንተ። እያንዳንዱ ተመልካች እድል አለው ማለት ነው፣ ፕሮግራማችንን እስከ መጨረሻ ከተከታተለ።
ያው እንግዲህ የዱካ ሾው family ዎች ወይም ደግሞ የዘሌ ወዳጆች እንግዲህ በጣም የተለየ ነገር፣ ከዚህ በፊት ካቀረብነው መንገድ በጣም የተለየ ነገር ይኖረናል። ያ ነገር ምንድን ነው? ዛሬ የምስጋና ፕሮግራም ነው። በምስጋና ውስጥ ግን ብዙ የምናደርጋቸው ነገሮች ይኖራሉና እነኛ ነገሮች ምንድን ናቸው? ያው እንግዲህ ብዙዎቻችሁ ከውጭ ሆናችሁ በ DHL የቤት ባለቤት የሆናችሁ ሰዎች አላችሁ። እናንተ እዛው ሆናችሁ ኦንላይን ላይ deal ያደረጋችሁ ሰዎች ዛሬ ደግሞ እናንተን ወክሎ ዘሌ እዚህ የሚሰራቸው ስራዎች ይኖራሉ። እነኛ ስራዎች ምንድን ናቸው? እስከ መጨረሻው ድረስ ተከታተሉን።
አዎ፣ እንደዚህ ጥሩ ጋዜጠኛ ይወጣዋል። By the way ከኔ እኩል ነው ፕሮግራም ውስጥ እያደረገ ያለው። እና ምንድን ነው እንግዲህ እንደ አንድ የቤት ባለቤት እኔ መጠየቅ የምችላቸውን ጥያቄዎች ዛሬ የመጠየቅ እድል አለኝ። ቤቴ እንዴት ነው? እንዴት እየሄደ ነው?
እንግዲህ ቤት በነገራችን ላይ የአንተ ብቻ አይደለም። ቤቴ እንዴት ነው የሚለው ነገር በነገራችን ላይ አንተ ነው የሚመስሉት አብዛኞቹ ማለት ነው፣ audience ኦች ያሉት ፋንት family ዎች ማለት ነው። የብዙዎቹ ጥያቄ ማለት ዘላለምን አምነው ነው ወይ ዴሚሲን አምነው ነው የገዙት? ውጭ ሆነው እዛው ሆነው ሳይመጡ በ DHL ነው አብዛኞቹን የቤት ባለቤት ያደረግናቸው። Almost በቁጥር እንጃ ብቻ ግን በጣም ብዙ ሰዎች ማለት ነው፣ ከተመልካቾች በ percent አይባልም 75 80% የሚሆኑት በሙሉ ቤት ገዝተዋል። ከዛ ውስጥ ግን ምንድነው በደንብ detail ያላሳየናቸው ነገር አለ። አሁንም በቅርቡ ለብዙዎቹ ደውዬ ነግራቸዋለሁ። ዘሌን ቢሮ አቅርቤ በዘሌ ፊት በደንብ ያሉትን ነገሮች፣ የገዛችሁት ቤት floor plan ምን ይመስላል የሚለውን በደንብ briefly አጠቃላይ የዲኤምሲ ሪል ስቴት floor plan ን አሳያቸዋለሁ ብያቸዋለሁ። በዛም እንትን መሰረት ዛሬ ዘሌ ጥያቄን ወይም ደግሞ ያቀረብኩልን ጥያቄ ለዛሬ ቀጠሮህን ጠብቀህ ስለመጣ በድጋሚ ከልብ አመሰግናለሁ። ይህም ከ family ዎች ካለ ክብር አንጻር ነው። በጣም ነው የምናመሰግነው በድጋሚ። So የአሁን ስራችን የሚሆነው መጀመሪያው ምንድን ነው? የገዙትን ቤት ምን አይነት ነው floor plan ኑ በ two dimensional እና በ 3D ምን ይመስላል compound ኣቸው። I think በሌላ ሚዲያ ላይ በደንብ አይታችሁት ሊሆናል፣ ግን በእናንተ ላይ ይህን በደንብ ዝርዝር አድርጌ አላቀረብኩትም። እሱ የመጀመሪያው አላማችን ነው ማለት ነው ዘሌ።
ከሱ እንጀምራለን። ሁሉም ተመልካች ቤት የገዙትም ለመግዛት ያሰቡትም ተመልካቾቻችን ቤታቸውን ማየት ይፈልጋሉ። ምን ይመስላል የሚለውን interior ኡን በደንብ ማወቅ ይፈልጋል እና ዝም ብለህ በቁጥር ነው እንግዲህ ባለ ሁለት ወይ ባለ አንድ ብለህ ነው የምትገዛው እና ምን ይመስላል የሚለውን ዛሬ ከጀርባዬ እንግዲህ ተዘጋጅተህበታል ብዬ አስባለሁ። ከሱ እንጀምር እንደውም።
እሺ፣ በድጋሚ የዱካ ሾው family ዎች፣ የዱካ ሾው የዘሌ ወዳጆች በሙሉ ማለት ነው። ከዚህ በፊት ያው ብዙዎቻችሁ company ውን ዴሚሲ ሪል ስቴትን ወይም ደግሞ ሙሉ ለሙሉ በሚባል ደረጃ ማለት ነው company ው ዴሚሲ ሪል ስቴት የሚለውን ወይም ደግሞ ዘሌን ብላችሁ ቤት የገዛችሁ ሰዎች ያላችሁ፣ ቀጥታ ከዛ ሆናችሁ ብር አስገብታችሁ agreement ኣችሁን ያላችሁበት ቦታ ያደረስንላችሁ ሰዎች ያላችሁ ምንም ሳትጠይቁን። በዚሁ አጋጣሚ ምናልባት ቅድም ዘሌም ሲጠይቅ ሰምታችሁታል። ዘሌ ብቻ ለዘሌ በባለፈው ቤት ስንሸጥለት ያደረግነው ምንድን ነው? ከጀርባ ባለ ሰው ነበር። እሱ ቀጥታ ተገዝቶላል ተብሎ ነው agreement ኡ ፈርሞ ሄደው። ግን ዝርዝር ቤቶቹን በደንብ አላየም። የእሱ ጥያቄ ነው፣ የእሱን ብቻ ሳይሆን የብዙዎቻችሁ ጥያቄ ስለሆነ ወደዛ በአጠቃላይ site plan ኑ ምን ይመስላል የሚለውን ነገር አጠር ያለ ነገር የመጀመሪያው ዓላማችን ወደ ሆነ ወደ እሱ እንሄዳለን ማለት ነው። ስትገዙ ምንድነው ብዙ ጊዜ በስልክ ስነግራቸው የነበረው compound ነው። Compound ነው የምንልበት የመጀመሪያው ነገር compound ስትገዙ 50% single apartment ከሚባሉት የበለጠ ተወዳጅነት ይኖረዋል። Compound ሲባል ምንድን ነው? ተመሳሳይ እንደናንተ አይነት class የሆነ ሰው የሚኖርበት መንደር ነው የገዛችሁት። Compound ሲባል ሙሉ ለሙሉ ተመሳሳይ class የሆነ ሰው ብቻ ሳይሆን ሙሉ facility ያለው ነው። ያ compound ምን ይመስላል? በአጠቃላይ ምንድን ነው መግለጫው ላይ ስሰጥ የነበረው ወደ 65,395 ሜትር square ነው የሚያርፈው መንደሩ ተብሏል። 65,395 ሜትር square ላይ የሚያርፈው መንደሩ ይሄን ይመስላል። በቀይ ያሰመርኩላችሁ ማለት ነው። ይህ site plan፣ ይህ overall site plan ኑ ከዚህ በፊት ወደ 42 የሚደርሱ ቪላዎች አሉ ተገንብተው እዛው ግቢ ውስጥ ብያችኋለሁ። መሀል ላይ ያሉት ናቸው እነኚህ ቪላዎቹ።
ተገንብተው ያለቁ ናቸው። ከዛ በቪላዎቹ ግራና ቀኝ የምታዩቸው በዚህ በኩል A typology እና C typology ብለን በሁለት ከፍለናቸዋል። A typology ጋር ወደ 14 የሚደርሱ ህንፃዎች፣ C typology ጋር ደግሞ ወደ አራት፣ በአጠቃላይ ግቢ ውስጥ 18 ህንፃዎችንና 42 ቪላዎችን ያቀፈ ነው። በአባወራ ደረጃ 4000 አባወራዎችን ነው የሚይዘው። 4000 አባወራ ስንል ከተማ ነው ማለት ነው። ከተማ ስንል ደግሞ ብቻውን ከተማ መሆን አይችልም። በውስጡ ምን ምን ነገሮችን ያካትታል? Recreational center ኦች አሉ። ለእያንዳንዱ አባወራ በቂ የሆነ መኪና ማቆሚያ እንዲኖረው። Recreational center ስንል ምን ማለታችን ነው? እዚህ ጋር አይታችሁት ከሆነ blue blue፣ ሰማያዊ ሰማያዊ ሆነው የምታያቸው አሉ። እነሱ መዋኛ ገንዳዎች ናቸው። በአጠቃላይ ለምሳሌ በግቢውን በአምስት መንደር ነው የከፈልነው። ለምሳሌ ይሄኛውን መንደር ብናየው እዚህ መንደር ውስጥ በህንፃና በህንፃ መካከል ከ20 እስከ 30 የሚደርስ gap ይኖረዋል። በዛ gap ውስጥ recreational center ይኖራል። Recreational center ከሚባል ውስጥ የመጀመሪያው የመዋኛ ገንዳ ነው። በ 3D ላይ ደግሞ በደንብ አሳያቸዋለሁ። የመዋኛ ገንዳ፣ playground ይኖራል፣ basketball ኦች ይኖራሉ። እነሱ ነገሮችን so ስትቆጥሯቸው ሰማያዊ ወደ አምስት የመዋኛ ገንዳ አለ ብዬ ማስታወቂያ ስናገር አንድ፣ ሁለት፣ ሶስት፣ አራት፣ አምስት የመዋኛ ገንዳ አለው ማለት ነው። ግቢ ውስጥ ከምድር በታች አምስት basement ይኖረዋል። ለእያንዳንዱ አባወራ በቂ የሆነ መኪና ማቆሚያ። በዚሁም ላይ ስናገር የነበረው ከሶስትና አራት መኪና ላላችሁ ሰዎች ትርፍ የመኪና ማቆሚያ ባዶ spot አለ እዛው ግቢ ውስጥ ማለት ነው። ይህ spot ይቺ ነች፣ ከጀርባ ያለችዋ ትርፍ መኪና ላለው ሰው መኪና የሚያቆሙበት ቦታ ነው ማለት ነው። ሌላኛው ምንድን ነው? በዙሪያው ያሉ እንትኖች ተቋሞች ይኖራሉ። ይሄ ጋር ኤምባሲ አለ። ኤምባሲ፣ ቻድ ኤምባሲ ስናገር የነበረው ይኸው site plan ኡ ላይ ቀጥታ የሚያስቀምጠው ነው የምነግራችሁ። በቻድ በኤምባሲውና በ site ኣችን መካከል የ20 ሜትር gap ይኖራል። So በዙሪያው የመጀመሪያው ጥያቄ ምን አለ ነው ማለት ቤት ስትገዙ ትምህርት ቤቶች፣ ምን አይነት ተቋሞች አሉ ነው ግዴታ ነው መጠየቅ ያለበት ነገር ነው። ኤምባሲ አለ። እዚህ አካባቢ ለተዋህዶ እምነት ተከታዮች church ቤተክርስቲያን ይኖራል። በዚህ አካባቢ መስጊዶች ይኖራሉ። ግዴታ ነው ሰው ሲኖር በዙሪያው መንደር ከተማ ነው ካልን አይቀር በዙሪያው ምን አለ የሚለው። የእስልምና እምነት ተከታዮች ከፊት ለፊት ደግሞ እዚህ አካባቢ እሱን አላስቀምጠውም የ church ይኖራል ማለት ነው፣ የፕሮቴስታንቶች ማለት ነው። So overall site plan ኣችን ይሄን ይመስላል። Compound ነው፣ መንደር ነው። 65395 ሜትር square ላይ የሚያርፍ ማለት ነው። በቀጣይ እያንዳንዱ የገዛችሁት ቤትስ ምን ምን ያካትታል? የሰራተኛ ክፍል የሚባለው store የሚባለው በዚሁ ጋር የዘሌም ጥያቄ ነው። እሱን በእሱ አጋጣሚ የዘሌን ቤት ላሳያችሁ። እሺ፣ በድጋሚ ምንድነው አሁንም ቤት የገዛችሁን ሰዎች የምንላችሁ የገዛችሁት ቤት አምስት ሊፍት አለው። በእርግጥ agreement ኣችሁ ላይ attach አድርገንላችኋል፣ ታዩታላችሁ። አምስት ሊፍቶች የሚባሉት በአራት passenger lift እና አንድ፣ እነኚህ በቃል ነበር ስናገር የነበረው፣ አንድ፣ ሁለት፣ ሶስት፣ አራት። እነኚህ አራቱ ሊፍቶች ምንድን ናቸው? Passenger lift ሰው ብቻ pack የሚደረግባቸው። የእቃ ሊፍት የጋ አምስተኛ የእቃ ሊፍት ይኖራል። የእቃ ሊፍቱ ምን ሶፋ፣ አልጋ የመሳሰሉት እስከ ከ3 ሜትር በላይ length ያላቸው እቃ መጫን የሚችል፣ ለምሳሌ ሜትር ከ80 አልጋ or ደግሞ ትላልቅ ሜትር ከ50 ቁም ሳጥን pack ማድረግ የሚችል የእቃ ሊፍት አለ። ስንት? አምስት ሊፍቶች አሉ ማለት ነው። በሊፍቶቹ ግራና ቀኝ ሁለት ደረጃዎች ይኖሩናል። ሌላኛው የቆሻሻ ማስወገጃዎች garbage shooter፣ እነዚህ ምንድነው በቃል ያወራቸውን በ floor plan ትክክለኛ architectural design ኡ ነው ዛሬ እያሳየኋችሁ ያሉት። Sanitary ዎች በ mechanical ም በ electrical ም የሚሰሩ። ሌላኛው የአደጋ ጊዜ መውጫ fire exit፣ fire exit ኡ የእኛ ዲዛይን የተደረገው የዲኤምሲ ሪል ስቴት ማለት ነው። ከዚህ በፊት እንደነበረው manually ሳይሆን የሚሰራው pressurized በአየር የሚሰራ compress ተደርጎ በራሱ ግፊት ያለው የአደጋ ጊዜ መውጫ በውስጥ በ tin የተለበጠ ወይም በ tin የተሸፈነ ከየትኛውም አደጋ የሚከላከልልን የአደጋ ጊዜ መውጫ አለን ማለት ነው። በጣም luxury ነው። በጣም ዘመናዊ ነው። እነዚህ ምንድን ነው በ floor ላይ የምታገኟቸው የጋራ facility ዎች ናቸው። ከዚህ ውስጥ ለምሳሌ የአንዱን ቤት sample ልውሰድላችሁ። ተመሳሳይ ዲዛይን ነው ዲዛይናችን። በእርግጥ ይህን በተደጋጋሚ ብዙ ሚዲያዎች ላይ ተናግሬዋለሁ። የኛ የዲኤምሲ floor plan ከሌሎች ለየት የሚያደርግበት የመጀመሪያው ይሄ externally 3D ውን በደንብ አይታችሁታል። የዱባይ ዲዛይን ነው። Internally ደግሞ የቱርክ ዲዛይን ነው የሚባለው። ዲዛይናችን የቱርክ ዲዛይን ነው። የቱርክ ዲዛይን ደግሞ ለምን አላችሁ ካላችሁ ይሄ የመጀመሪያው ነው። እስቲ ትወዱታላችሁ እስከ መጨረሻው ድረስ አይታችሁታል። በደንብ ግልጽ ላድርግላችሁ።
እሺ፣ ለእያንዳንዱ ቤት እያንዳንዱ አባወራ ቤት የሚባለው ሁለት ሁለት በር ይኖረዋል። ሁለት ሁለት main gate ስንል ምንድን ነው? ከዚህ በፊት እኛ ሀገራችን ላይ የተለመደው someone's ቀጥታ ከሊፍት ወይም ከደረጃ ወደ ቤቱ እንደገባ ቀጥታ ቁልፉን ከፍቶ የሚገባው ከሁሉም ክፍል የሚያገኘው መጀመሪያ ሳሎኑ ነው። ከሳሎን እኛ ጋር ለየት ያለ ዲዛይን ነው። ሳሎን አይደለም መጀመሪያ የምናገኘው፣ መጀመሪያ የምናገኘው ሌላ ክፍል ነው። ለምን ይሄ የሆነ እስከ መጨረሻው ተከታተሉ። ክፍል አንድ ላይ ከፍታችሁ በሩ እንደከፈታችሁ የምታገኙት የሰራተኛ ክፍሏንና kitchen ኑ ነው የምታገኙት። የሰራተኛ ክፍልና kitchen። የሰራተኛ ክፍሏ የራሷ ሻወር ሽንት ቤት ይኖራታል። በነገራችን ላይ የሰራተኛ ክፍል እኛ ጋር ተጨማሪ ነው፣ አንቆጥርም። ባለ ሁለት ስንል ሶስተኛ የሰራተኛ ክፍል አለ። የሰራተኛ ክፍሏ ብቻዋን አይደለም፣ ሻወር ሽንት ቤት ይኖራታል። Kitchen ኑ በራሱ በረንዳ አለው። So ከዚህ በፊት እንደነበረው ሳሎን አይደለም ምን አገኝን፣ kitchen ኑን እና የሰራተኛ ክፍሏን አገኝን ማለት ነው። Then ሁለተኛ በር ከፍተን እንደገባን አሁንም ሰፊ የሆነ ኮሪደር እናገኛለን። ሁለተኛውን በር ከፍታችሁ እንደመጣችሁ ሳሎን የሚገባ ሰው ሳሎን፣ master bedroom የሚገባ ሰው ወደ master bedroom ይገባል። ለምሳሌ ይሄ የባለ ሁለት መኝታው እናሳየዋችሁ። ያው ዲዛይኑ ተመሳሳይ ነው። ወደ ሁለት መኝታ ቤቱ የሁለተኛ መኝታ ቤቱ የራሱ ሻወር ሽንት ቤት ይኖረዋል። Master bedroom ኡ የራሱ ሻወር ሽንት ቤት ይኖረዋል። የራሱ dressing room ይኖረዋል። ስለዚህ ከዚህ በፊት እንደ አገራችን ላይ እንደተለመደው ቀጥታ ገብታችሁ ሳሎን አይደለም የምታገኙት ማለት ነው። መጀመሪያ የምታገኙት kitchen ኑን እና maid's room ኡን ነው። ለምን እንደዚህ ያደረጋችሁት ካላችሁ ለምሳሌ የገዛችሁት ውሏችሁን ስራ ስትሰሩ ከሆነ የዋላችሁት ወይም ደግሞ ስራ ስትሰሩ ውላችሁ ማታ ደክሟችሁ አስቤዛ ገዝታችሁ ብትገቡ የገዛችሁትን አስቤዛ መጀመሪያ የት እዛው kitchen ላይ ታስቀምጡታላችሁ ማለት ነው። ከዚህ በፊት ሳሎን አልፋችሁ ነበረ ማለት ነው ወደ kitchen የምትሄዱት። ይሄ ግን የገዛችሁት እቃ ምን እንደሆነ ሳይታወቅ ምንም challenge ሳያደርጋችሁ እዛው ከዛስ ደክሟቸዋል ምናምን ቀጥታ ከሰው መቀላቀል አልፈለጋችሁም። ወደ መኝታ ቤታችሁ ሊሆን ይችላል። ቀጥታ ሰው master bedroom ኣችሁ ትሄዳላችሁ። ለምን ሳሎን መግቢያ በዚህ በኩል ነው፣ መኝታ ቤት በዚህ በኩል ነው። ከውጭ እንደመጣችሁ ሳሎን touch ሳታደርጉ master bedroom ትገባላችሁ ማለት ነው። Master bedroom ኡ እዛው መታጠብ ካለባችሁ ታጥቧችሁ፣ ምክንያቱም ውላችሁን ስትሰሩ ነው ያላችሁ፣ ደክሟችኋል፣ ከሰው መቀላቀል አልፈልጋችሁ። መተኛት ካለባችሁ ተኝታችሁ እዛው የራሱ መታጠቢያ bathroom ስላለ ታጥባችሁ አረፍ ብላችሁ nap አድርጋችሁ ወደ ሳሎን መግባት ትችላላችሁ ማለት ነው። ይሄ አንደኛው ጥቅም ነው። ሌላኛው በዚህ መልኩ ዲዛይን ማድረጋችን ሁለት main gate ለምን አደረጋችሁ ለሚለን ሰው ወይም ደግሞ የመጀመሪያው ኢትዮጵያ ውስጥ የመጀመሪያው ዲዛይን ያስባለው ዲኤምሲ ሪል ስቴትን ክፍል አንድ ላይ እንደገባችሁ የሰራተኛ ክፍሏንና kitchen ነው የምታገኙት ብያችኋለሁ። ሁለት በርን አለው። የዚህኛውን በር ቁልፍና የዚህኛውን በር ቁልፍ የተለያየ ማድረግ ትችላላችሁ። ይሄኛውን በር ለምሳሌ የቤቱ አባወራ የሆነ ሰው ልጆቹን ይዞ ለ3 ቀን ለ4 ቀን ወጣ ልበል ቢል ይሄኛውን በር ቆልፋችሁ ሰራተኛዋን እዚሁ ትታችሁ ክፍል አንድ ላይ ይህን እስከ 3 ቀን እስከ 4 ቀን ድረስ መዝናናት ከፈለጋችሁ ትዝናናችሁ፣ ለቅሶም ከሆነ እዛ ቦታ ደርሳችሁ ተመልሳችሁ መምጣት ትችላላችሁ። ይሄኛውን በር free አድርጋችሁ ይሄን የራሳችሁን ቁልፍ ይዛችሁ ሄዳችሁ ማለት ነው። ለምንድን ነው? ምክንያቱም ክፍል ሁለት ላይ ሰራተኛው የምትገባበት እናንተን ለማገልገል ካልሆነ ምንም reason የላትም። ሙሉ service ኡ ያለው ክፍል አንድ ላይ ነው። ማደሪያው ያለው እዛው ነው። ሻወር ሽንት ቤቱ ያለው እዛው ነው። ምግብ ማብሰል ካለባት እዛው ምግብ ታበስላለች ማለት ነው። ስለዚህ ይሄን ቆልፋችሁ 3 ቀን 4 ቀን እንደፈለጋችሁ መቆየት ትችላላችሁ። ለምን ይሄንን እንደዚህ ያልን? ይቅርታ ይሄን ስላል ጥሩ ሰራተኛ እንዳለ መጥፎ ሰራተኛ አለ። ለዛ አስተማማኝ ሲባል ይሄኛውን ቆልፈን ይሄን free አድርገን 3 ቀን 4 ቀን መቆየት እንችላለን ማለት ነው። እንግዲህ ቤቶቹ እንደምታዩቸው በረንዳ በ kitchen በኩል በረንዳ ይኖረናል። በሳሎን በኩል በረንዳ ይኖረናል። በ master bedroom በኩል በረንዳ ይኖረናል። እንደገና ደግሞ የእርጥብም የደረቅም እንትን ይኖረናል። ቆሻሻ ማስወገጃ ይኖራል እያንዳንዱ ላይ ማለት ነው። እነኝና የጠቋቁር ሆኖ የምታያቸው በ kitchen ኑም በኩል በእያንዳንዱ ሻወር ሽንት ቤትም በሙሉ የፍሳሽ ማስወገጃዎች ለእያንዳንዱ ቤት ተሰርቶላቸዋል። እያንዳንዱ ቤት store ና laundry ይኖረዋል። እያንዳንዱ ቤት ተጨማሪ ሰራተኛ ክፍል ይኖረዋል ማለት ነው። በዋነኝነት ይሄ ግዴታ ነው። ይሄን ነው የሚመስለው ቤታችሁ ማለት ነው። የዘሌን ጥያቄ ነው እንግዲህ በዚሁ ይቀጥላል። እሺ ዘሊ፣ ጥያቄ የተመለሰልህ እንዴት አገኘው? በእርግጥ በባለፈው አጣርፈን ነው አንተን ያለ ያው አንተም ስላልተረጋጋ ያው እኛ በጣም መርጠን ነው ነበር መርጠን እንትን ብለን ስለሆነ ለዛ ነው።
ተመልካችም የተመረጠልኝን ቤት ነው ከመፈረም ውጪ ያደረግኩት ነገር አልነበረም። ክፍያውም ያው እነሱ ናቸው፣ ብዙ ነገሩ የጨረሱት እነሱ ነበሩ። እንግዲህ ሁሌ ነው የምላችሁ ቤት ማለት የእድሜ ዘመን ልፋትህን ጥሪትህን ሰብስበህ invest የምታደርግበት ቦታ ነው። ለተመልካችም ቤት ለገዙትም ሰዎች ምን አይነት ቤት እንዳላቸው፣ ምን እንደሚገጥማቸው ማወቅ መቻል በጣም ደስ የሚል አጋጣሚ ይመስለኛል። እኔም ባየሁት ነገር እጅግ በጣም ነው የተደሰትኩት። እኔ ብዙ እንትኖች አውቃለሁ፣ ብዙ ሪል ስቴቶች አውቃለሁ፣ ብዙ ቦታም ሄደን እናውቃለን። ስለ ሪል ስቴትም ሰፊ የሆነ እውቀት አለኝ ብዬ ነበር ማስበው። ያየሁት ዲዛይን ግን በጣም በጣም የሚገርም፣ ኢትዮጵያ ውስጥ እንደዚህ አይነት ዲዛይን አይቼ አላውቅም እና ለየት ያለ ዲዛይን፣ ለአኗኗር ምቹ፣ በጣም የሚመች። ሰው መጀመሪያ ቤቱ ምቾቱ ነው አይደለ? ቤትህ ሊመች ትፈልጋለህ። ስለዚህ ያንን ምቾት፣ ያንን comfort ሙሉ በሙሉ ሙሉ በሙሉ በሚባል ደረጃ ያመጣ ሪል ስቴት ነው። እጅግ በጣም ወድጄዋለሁ። ግን በጣም ለየት ያለ ዲዛይን ነው። እኔ ስለ ዲዛይኑ ብታወራኝ ደስ ይለኛል።
ያው የ externally ምናልባት 3D ውን በደንብ እዚሁ ለም ያው ከጀርባችን እየተንቀሳቀሰ ነው፣ አይተዋል። 3D ው የዱባይ ዲዛይን ነው። ውስጥ ለውስጥ ያደረግናቸው ደግሞ የቱርክ ዲዛይን። የቱርክ ዲዛይን ስንል በጣም እያንዳንዱ ቤት አይተው ከሆነ privacy የተጠበቀ ነው። ሳሎኑ ከመኝታ ቤቱ አይቀላቀልም። የሽታ ምናምን አይገናም። የ kitchen ኑ ሽታ ወደ ሳሎን እንዳይመጣ፣ የሳሎኑ ድምፅ ወደ kitchen እንዳይሄድ፣ ተማሪዎችም ቢሆንም እንኳን መኝታቸው ፊት ለፊት እንዲገቡ፣ ሳሎን challenge የሚያደርጋቸው ነገር እንዳይኖር በሚል እሳቤ ነውና እኛ ጋር ማለት ሪል ስቴት በጣም ያው ቤት ስትገዛ በደንብ መምረጥ አለብህ። እኛ ጋር ደንበኛ መጥቶ ይሄን floor plan አይቶ ሳይገዛ ሄደ ደንበኛ አይኖርም እና በጣም ነው ደስ የሚለው floor plan ኑ፣ አጠቃላይ ያሉት አጠቃላይ ዲዛይናቸው፣ የተጠቀማቸው color ራሱ በደንብ በቃ external ያሉት ውበታቸው በጣም ነው የሚያምሩት። ስለወደድከው የምር በጣም ደስ ብሎናል። ስለዚህ የገዛችሁ ሰዎች እንኳን ደስ ያላችሁ። ዲዛይኑ ይሄን ይመስላል እና ደግሞ ምናልባት ስልኬንም ስለማስቀምጥላችሁ እዛ ስልክ ቁጥር ላይ ደውላችሁ በደንብ ደግሞ ቅሬታችሁን ማቅረብ ትችላላችሁ። የመጀመሪያው ዓላማ ዘሌን የጠራንበት እናንተን ወክሎ floor plan ኑን እንዲያሳዩ። ወደ ሁለተኛውና ሶስት ዓላማ ብያችኋለሁ። ሶስተኛው በጣም አጓጊ ነው። እሺ፣ ሁለተኛው እሱም አያውቀውም በእርግጥ። ወደ ሁለተኛው ዓላማ ስንሄድ ብዙዎቻችሁ ጥያቄ ያላችሁ በጣም ቤቱን ወዳችሁታል ምናምን ነገር እና trust issue ያነሳሉ። በጣም እንግዲህ ሁለት ሶስቴ ልክ ናቸው። In millions ነው የሚወጣበት። In millions የሚወጣበት ንብረት ያን in millions የሚለውን cash ለማግኘት በተለይ ውጭ ያሉ ዲያስፖራዎቻችን እህቶቻችን፣ ወንድሞቻችን ሌት ተቀን ጥረው ግረው ነው የሚያመጡት እና ብሩ እያላቸው ግን ለመግዛት የተወሰነ ፍርሃት ፍርሃት ያላቸው ሰዎች አሉ። የመጀመሪያውን ፍራቻ ምንድነው? ዘሌን በጣም እንደምትወዱት እናውቃለን፣ በጣም ማለት ነው። እና ከዛም ደግሞ company ነው፣ ዴሚሲና ዘሌ ያው ተሳስረዋል። አሁን ላይ so ምንድን ነው ዘላለም ቢገዛልን ብለው የሚያቀርቡ ሰዎች ማለት ለሙሉ ለሙሉ ለዘሌ ውክልና ሰጥተነው እሱ ቢጨርስልን ያላችሁ ሰዎች አላችሁ። የእናንተን ጥያቄም አልዘነጋሁትም። So ሁለተኛው ዓላማ ስለ እሱ ነገር የተወሰነ ነገር ዘሌ እንዲላችሁ፣ በጣም busy ነው በነገራችን ላይ፣ እንደምታስቡት አይደለም። ብዙዎቻችሁ እዚህ ጋር በተደጋጋሚ ዘሌን አገናኘኝ የሚሉ ሰዎችም አሉ። እንዲሁ ለእነሱም አጠር ያለ ዘሌ ማለት ብዙ ጊዜ እኛ company ነው deal የሚያደርገው። እኔ ከዘሌ ጋር ብዙም እንትን የለኝም። Company ዴሚሲ ሪል ስቴት ጠርቶት ነው። እኛ እንደነገርኩ ምንድነው consult ማድረግ ነው፣ ሽያጭ ማማከር ነው። ስለዚህ ዛሬ የሚላችሁ ነገር ይኖራል። ስለዛም እንደገና ደግሞ ስለ company ው አንዳንድ የሚላችሁ ነገር ይኖራል። ወደ እሱ ዓላማ ነው ማለት ነው ላልገዛችሁት።
እሺ፣ በመጀመሪያ እንትን ይሄ ትልቅ እድል ነው፣ ትልቅ ክብር ነው። እንደዚህ ሰዎች አንተ ላይ trust ሲኖራቸው በጣም ደስ የሚል ትልቅ ክብር ነው። ለሱ በጣም ማመስገን ፈልጋለሁ። እኛ ግን ስራችንን ታውቁታላችሁ። በየቀኑ ሩጫ ላይ ያለን ሰዎች ነን። I wish ለሁላችሁም ጉዳያችሁን መጥቼ ባስፈጽም፣ ብፈራረምላችሁ፣ ሁሉንም ነገር ባደርግ I wish። እናንተን ግን protect የሚያደርገው ዘላለም አይደለም። በ real estate company ው ላይ መተማመን ሊኖራችሁ ይገባል። ምክንያቱም ይሄ ትልቅ company ነው። የሀገሪቱን ሕግ አክብሮ የሚሰራ፣ በሕግ የተቋቋመ ትልቅ company ነው። So ይሄ ተጠያቂነት ያለበት ትልቅ ድርጅት ነው። ከዚህ በፊት እኔ ስለ ዴሚሲን በቅርበት ነው የማውቀው። ከዚህ በፊት ሲሰራ የነበራቸውን ነገሮች እናውቃለን። Construction ላይ አሁን real estate ላይ አሁን ነው የመጣው እንጂ በጣም ብዙ አመት ኢትዮጵያ ውስጥ ትልልቅ ስራዎችን ሲሰራ የነበረ ትልቅ ድርጅት ነው። Even ዛሬ ላይ ራሱ የሚጠቀማቸው material ኦች በአጠቃላይ ያኔ ሲጠቀምባቸው የነበሩትን እቃዎች ይዞ ነው እዚህ የገባው። መንገድ ስራ ላይ የነበረ፣ በብዙ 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 ነገር ሲሳተፍ የነበረ ትልቅ ድርጅት ነው። ትልቅ የሀገራችንን ሕግ አክብሮ በሕግ የተቋቋመ ትልቅ ድርጅት ነው። So insure የሚያደርጋችሁ ወይንም እናንተን የሚጠብቃችሁ የሀገራችን ሕግ አለ።
ትልቅ company ነው። የ trust issue ተነስቶበትም አያውቅም። እውነት ለመናገር
ውል አለ፣ agreement አለ።
Agreement ኡ
ንፋስ ስልክ ላፍቶ ክፍለ ከተማ 17 አንቀጾች አሉት። ወደ 15 page የሚደርስ ነው። ያው ግዴታ ነው። በቃ ያ ነው ዋስትናቸው።
ዋስትና ሊሆን የሚችለው ይሄ ነው። በመጀመሪያ ደረጃ company ው ማን ነው? ትልቅ company ነው። ስለዚህ በእናንተም protect ሊያደርጋችሁ የሚችል ውል አላችሁ። So company ውና እናንተ በውል ትተሳሰራላችሁ። Company ው ባለው በቃሉ ተገኝቶ እናንተም ደግሞ በቃላችሁ ተገኝታችሁ ገንዘባችሁን የምታስገቡበትን ሂደቱን በአጠቃላይ የሚያሳይ ውል አላችሁ። ከዚህ company ጋር ውል ይኖራችኋል። ከዘላለም በላይ ነው አይደል? የሀገራችን ሕግ ይጠብቃችኋል። Plus ደግሞ ትልቅ company ነው። ሲቀጥል ደግሞ እሸቴ ማለት እዚህ ስራ ውስጥ በየቀኑ የምታገኙት ሰው ነው። እንደ ራሴ እኔ እንደ ራሴ አምኜው ነው የኔም ቤት ጉዳይ ከእሱ ጋር የምፈጽመው። So እናንተም እሱ ላይ trust፣ እኔ የማምነው ሰው ብትሉኝ እሱ ነው። በቃ በትክክል ነው ያማከረኝ። የራሴንም ጉዳይ አምኜ ለእሱ ነው የሰጠሁት እና እሱ እናንተ እዚህ ባትኖሩም እዚህ ሰው የለኝም ምናምን ብላችሁ የምታስቡ ሰዎች ካላችሁ እሱ እንደ ራሱ ሆኖ ጉዳያችሁን የሚያስፈጽም ቤተሰብ መሆን የሚችል ሰው ነው። ለበዓል ትጠያየቃላችሁ። አንድ ጊዜ በክፍያ ብቻ የምትገናኙት አይደለም። Trusted የሆነ ቤተሰብ ነው የምታፈሩት። አንድ ቤተሰብ ነው የሚሆነው እሱና የ trust issue ያነሳችሁ ሰዎች፣ ዘላለም ይግዛልን ያላችሁ ሰዎች እንግዲህ በዚህ መልክ ከእሸቴ ጋር በመገናኘት ስልኩን እንግዲህ እናስቀምጣለን። እሱን ቀጥታ እያገኛችሁት ከእሱ ጋር መጨረስ ትችላላችሁ። ምንም በዚህ ጥርጥር እንዲገባችሁ አልፈልግም ማለት ነው። እኛም ዲኤምሲን መርጠን ከዲኤምሲ ጋር አብረን ስንሰራ ቤተሰብ ስንሆን ያለንን እምነት ነው የሚያሳየው። እኛ ዲኤምሲን እንደምናምነው እናንተም ደግሞ እሸቴን እመኑልኝ ለማለት ፈልጋለሁ። እሺ።
ጥያቄያችሁ ተመልሷል አሁን አይደለ ይመስለኛል። የብዙዎቻችሁ ጥያቄ ይሄ ነበረ። ብዙዎቻችሁን ጥያቄ እንደመለስኩ እርግጠኛ ነኝ። ሌላም ጥያቄ ካላችሁ በቀጣይ ደግሞ ሌላ ቪዲዮ እንሰራለን። እንግዲህ ዘሌ በጣም ከልብ እናመሰግናለን። ሁለተኛው ዓላማችን ይሄ ነበረ። እንግዲህ ብዙዎቹ በ percent ከ75 ከ80% በላይ የቤት ባለቤት ሆነዋል። ብዙዎቹን ቤት committed አድርገሃቸዋል። እናንተ በድጋሚ በዲኤምሲ ሪል ስቴት ስም እናመሰግናለን።
እሺ፣ እኔም ላመሰግን እፈልጋለሁ። እንግዲህ ሶስተኛውና እዚህ የመጣንበት ጉዳይ ለተመልካችም ልዩ ጥቅም ነበረ። ባለፈው የምታስታውሱ ከሆነ በእኛ በኩል ለመጣችሁ ሰዎች ልዩ ጥቅም አግኝታችኋል። እንግዲህ ሶስተኛው ጉዳይ ከእሱ ጋር የተያያዘ ይመስለኛል፣ እያንዳንዱን ተመልካች የሚመለከት።
አዎ፣ እንግዲህ አሁን ሁለተኛው ወደ ሶስተኛው እንሄዳለን ማለት ነው። እንግዲህ ሶስተኛውን ደግሞ ጠብቁን። እሺ ዘሌ፣ ወደ ሶስተኛው ዓላማ ወይም ደግሞ ያው ሁለቱን እንትን ብለናል በሂደት፣ ያው በደንብ ተከታትላችሁን ከሆነ ሁለቱን መልሰንላችኋል። ወደ ሶስተኛውና ደግሞ በዋነኝነት ዲኤምሲ ሪል ስቴት ዘላለምን የጠራበት ዋና ዓላማ ደግሞ ወደ እሱ ጥያቄ ነው። ወደ አጓጊው ነው የሚሆነው። የሶስተኛው ልናገረው ምን እንደሆነ ዓላማው እሺ።
እንግዲህ ከዚህ በፊት ዲኤምሲ ለተመልካቾቻችን የሰጠው የቅናሽ እድል አለ። አሁን ደግሞ በድጋሚ ስትጠሩኝ ለአንተ ተመልካቾች የተለየ offer አለን ብላችኋል እና እሱን መስማት እንፈልጋለን። እኔ በጣም ተመልካቾች የተለየ ነገር ለእናንተ ይዤ የምመጣው ብዬ ያሰብኩት ይሄንን ነው። እስቲ ምን አለ አዲስ ነገር?
አረ ይበቃል፣ ተወደ ዘሌ ይበቃል። አሁንም በድጋሚ በእርግጥ ያው እንደነገርኩ ምንድነው ያው ዘሌ በነገር በጣም ትልቅ ነገር ነው። ያው አሁን ሁለተኛ ጊዜ ነው፣ ገና እንቀጥላለን ብዬ ነው የማስበው። ሌላም ጥያቄ የ customer ኦች፣ ምክንያቱም ሰው ቤት ሲገዛ እንደ ልጅ መውለድ ነው እና በቃ ከዲኤምሲ ጋር እያይዛቸዋል። ሰው እናንተ በቀጣይም እንገናኛለን። እንግዲህ ያለው ነገር ምንድነው discount ኡ still የተወሰኑ ነገሮች ያው product ኦቹ በመጠናቀቅ ላይም ቢሆንም እንኳን ከባለ አንድም ከባለ ሁለት ምንድነው በፊት ባለ ሁለት መኝታ ስንል ብዙ አይነት የካሬ አማራጮች ይኖሩ ነበር። አሁን ጥቂት በሚባሉ የካሬ አማራጮች ይኖራሉ። Discount ኡ አሁንም በእርግጥ በድጋሚ ያው ዛሬ አንተን ባዶን አንመልስህም በሚል እሳቤ አሁንም discount ኡ እንዳለ ነው። አሁንም ማለት ነው በድጋሚ።
ብዙ ተመልካቾች እንግዲህ ይሄ እንዳያመልጣችሁ ስንል የነበረ እድል ነው። ከፍተኛ discount አለ በእኛ በኩል ለምትመጡ ሰዎች። የዚህ እድል ተጠቃሚ ሳትሆኑ ጊዜው ሊያልፍ ነበረ። አሁን ደግሞ ይኸው በድጋሚ
ብዙዎቹ ገዝተዋል። ቢቀር ቢቀር 20% ነው። 20% ኡም በ trust issue ላይ ያላችሁ ሰዎች ናቸው። 80ው ገዝቷል። ለ20ዎቻችሁ አሁንም ዱካ ሾው ብላችሁ ለመጣችሁ ደንበኞቻችን የመጨረሻ የመጨረሻ ምናልባት እንደ በፊቶች ላይሆን ይችላል። በነገራችን የሚያገኙት አማራጭ product ኡ፣ discount ኡ፣ ዋጋው በዛው በነበረበት በድጋሚ እናስተናግዳቸዋለን በሚለው ነው። እሱም እንግዲህ ጥሪያችን በጣም busy የሆነ ሰው ነው። ብዙዎቻችሁ ስትጠይቁ ነበረ። በጣም ማለት ዘላለም ቪዲዮ አይለቅም ወይ፣ ወዴት ነው የጠፉት ምናምን ሲሰሩ የነበሩት ስራ አለ። ከዛም አንጻር ዛሬ በዚህ hustle ውስጥ ሆኖ ጥሪያችንን አክብሮ ወደ ቢሮአችን ስለመጣ አሁንም በሱ ስም ለ20% ኦቻችሁ በፊት በሸጥንባቸው ለደንበኞቻችን ለእነሱ በሸጥንበት ዋጋ አላመለጣችሁም ማለት ነው። ወደኋላ ያላላችሁ ሰዎች እና ተጠቀሙበት። አሁንም እስከ 30% discount አለው። ስለዚህ ይሄ ነው ያለው ነገር። እንግዲህ ጥያቄን አንተ ማናሳፍርህም ብለን ይህንን አቅርበናል። Still እንደነበረ ነው። አሁን ምንድን ነው፣ ብዙዎቹ በ DHL የላክንላቸው ሰዎች አሉ፣ ቤቱን የገዙ በተወካይ የገዙ ሰዎች አሉ። በሙሉ ዲያስፖራ ስለሆነ ማለት ነው ሳይመጡ company ው ወደ ስድስት sister company ዎች አሉት። ከዛ sister company ዎች ውስጥ ያው እንትን የሚያደርጋቸው ነገሮች አሉ። ለእያንዳንዱ ቤት ገዢ ከእያንዳንዱ የሚቀመም ቅመም ማለት ነው። So ለእያንዳንዱ ቤት ሲገዛ በአካል መጥተው ቢገዙ ኖሮ ኬክ ይቆርሳሉ። ኬክ ባይቆርሱም እንኳን ኬክ ታሽጎላቸው ከ agreement ኡ ጋር attach እየተደረገ ወደ ቤታቸው ይዘው ይሄዳሉ። እና ግን ብዙዎቻችሁ ይህን እድል አላገኛችሁትም። መቼም ዘሌን በጣም እንደምትወዱት እናውቃለን። በእናንተ ስም ዛሬ ዘሌ እዛ ውጭ ሀገር ሆናችሁ ቤት ለገዛችሁ ሶስተኛው ዓላማችን ያልኳችሁ የኬክ ቆረሳ ፕሮግራም ነው የሚሆነው ማለት ነው። ኬኩን እናንተን ወክሎ ዘሌ ይቆርስላችኋል ማለት ነው። ወደ ኬክ ቆረሳው።
Wow፣ ይሄ አንተ በጣም ደስ የሚል እድል ነው።
አዎ፣ ይሄ እንግዲህ ምንድን ነው አዘጋጅቶላል። የራሱ የዲኤምሲ ሪል ስቴት ሎጎ ያለበት ነው። እንግዲህ ለሁሉም ቤት ገዢዎች እንግዲህ አንተ እንደሚወዱ ስለምናውቅ በአንተ ኃላፊነት ለገዛችሁ ዘሌ ወደ ኬክ ቆረሳው ይሄዳል ማለት ነው። ኬክ ቁረስላቸው። እንኳን ደስ ያላችሁ ቤት የገዛችሁ በሙሉ፣ እናመሰግናለን ስለገዛችሁ፣ ዲኤምሲ ስለመረጣችሁ። አሁንም almost ያው እንዳልኳችሁ አብዛኞቹ የቤት ባለቤት ሆናችኋል። ለተቀራችሁት ለ20% ኦቻችሁ በነበረበት ዋጋ በታች ባለው ስልክ ቁጥር እየደወላችሁ በደንብ detail ያለው መረጃ እንነግራችኋለን። ይህን ይመስላል።
እንግዲህ የነበረን ፕሮግራም እዚህ ላይ ሊያበቃ ነው። እንደነገርኳችሁ ትልቅ surprise ይዤላችሁ መጥቻለሁ ብያለሁ። እንግዲህ የ30% ቅናሽ በእኛ ስም ዲኤምሲ ያደርጎላችኋል። ይህንን እድል ተጠቀሙበት ማለት እፈልጋለሁ። እሺ፣ ከልብ ነው ማመሰግነው ለነበረን ቆይታ። እንግዲህ የዛሬው ለየት ያለው ፕሮግራማችን እዚህ ላይ ያበቃል። Bye bye፣ ቻው።